ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ በዚህ ሰዓት ለውይይት እንግዳ ይዘን ቀርበናል። የውይይታችንን ርዕስ የሲዳማ ሕዝብ ጥያቄና ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው ጉብኝት ሊያደርጉ ነውና ይህንንም በተመለከተ የተለያዩ መረጃዎችን ወደ እናንተ እናደርሳለን ማለት ነው። የውይይታችን አካል ሆነው የቀረቡት ደግሞ አቶ ብሩ ባሌ የብሔሩ ተወላጅ ናቸው። አቶ ብሩ ባሌ እንግዲህ ለቃለ ምልልሱ ፈቃደኛ ሆነው ስለቀረቡ በኦሮሚያ ሚዲያ ኔትወርክ ስም ላመሰግን እወዳለሁ። እግዜር ይስጥልን።
እኔም አመሰግናለሁ።
አመሰግናለሁ። እንግዲህ አቶ ብሩ፣ እስቲ ወደ ጥያቄዎቻችን ዘርዘር ወዳሉት ከመግባታችን በፊት አቶ ብሩ ባሌ ማን ናቸው ብለው አድማጮቻችን የሚጠይቁ ስለ ራስዎት እንግዲህ አጠር ባለ መልኩ ለአድማጮቻችን ቢገልጹልን።
እኔ እንደተጠቀሰው የብሔሩ ተወላጅ ነኝ። የተወለድኩት በንሳ ወረዳ ነው እና ከዚህ በትምህርት ደግሞ በተለያዩ ቦታዎች ስራ ለመስራት ከሀገር ውጭም ወጥቼ ነበር፣ በትምህርት ምክንያት ማለት ነው። እና መጨረሻ ላይ ደግሞ በሀገር ቤት በነበርኩ ጊዜ በተለያዩ መምሪያ ኃላፊ ሆኜ ሰርቻለሁ። ለመጥቀስ ሰራተኛና ማህበራዊ መምሪያ ኃላፊ ሆኜ ሰርቻለሁ። የፕላንና ኢኮኖሚ ልማት መምሪያ ኃላፊም ሆኜ ሰርቻለሁ። ከዚያም ደግሞ የደቡብ ልማት ማህበር ዋና ስራ አስኪያጅ ሆኜ እና ከዚያ በኋላ ነው ወደ የሲዳማ ዞን አስተዳዳሪ ሆኜ የተሾምኩት። እዛም ሰርቻለሁ። በዚያ ስራዬ አንጻር የክልሉ ስራ አስፈጻሚ ኮሚቴ አባል ሆኜ የኢህአዴግ ምክር ቤት አባል ሆኜ ሰርቻለሁ። እና ከዚያ በኋላ ነው እንግዲህ ያንን ከተውኩ በኋላ ነው ከሀገር የወጣሁት እና አሁን ዛሬ ደግሞ እንግዲህ ካናዳ ነው የሚገኘው።
በስደት ካናዳ ነው ያሉት። መልካም፣ እንግዲህ ስለ አንተ ልበልና ስለ አንተ ይህን ያህል መረጃ ካገኘን ወደ ሌሎች ጥያቄዎቻችን እንግባ። እንግዲህ የሲዳማ ሕዝብ ጥያቄ ዘመናትን ያስቆጠሩ ጥያቄ እንደሆነ ይታወቃል። ለብዙ ባለፉት ስርዓቶችም ጥያቄዎቹ ይቀርቡ ነበረ። በዚህም በወያኔ ስርዓት ውስጥም ጥያቄዎቹ ይቀርቡ ነበር። ግን ጥያቄው ምንድን ነው? የሲዳማ ሕዝብ የሚጠይቀው ምንድን ነው? ጥያቄው ምን ላይ ያተኮረ ነው የሚለውን እስቲ ለአድማጭ ተመልካቾቻችን መረጃ ብትሰጥ።
ጥያቄ በተለያዩ ዘመናት ጥያቄዎች አሉ፣ መልስ ግን አልነበሩም። መጀመሪያ እንግዲህ ሲዳማ ራሱን ችሎ የሚኖር ህብረተሰብ ነው፣ በራሱ የሚተዳደር ህዝብ ነው። ያው በምኒልክ ወረራ ከተያዘ በኋላ ጀምሮ ነፃ የመውጣት፣ ራሱን በራሱ የማስተዳደር፣ ከዚህ ቀደም ወደ ነበረበት መመለስ ነው የሚፈልገው እና በኃይለ ሥላሴ ጊዜም ትግል ሲያደርግ ነበር። በደርግ ጊዜም የትጥቅ ትግል ያደርግ ነበር። ብዙ ጥያቄዎች ነበሩ፣ ምንም ነገር መልስ አልተመለሱም። በዚህ በኢህአዴግ አሰራርም አስተዳደርም በ TPLF የሚመራው፣ አብዛኛው ኢህአዴግ ብለን በምንልበት ጊዜ ያው TPLF ማለታችን ነው እና በዚህ ውስጥም ደግሞ ጥያቄ አለው። ጥያቄው ምንድን ነው? ራሱን በራሱ የማስተዳደር ጥያቄ ነው። ራሱን በራሱ የማስተዳደር ጥያቄ በየእርከኑ ነው። እንግዲህ በኃይለ ሥላሴ ጊዜም የነበረው ያ ነው። በደርግ ጊዜም የነበረው መሳሪያ አንስቶ የተዋጋበት ሁኔታ ነው የነበረው እና መጨረሻ ላይ ደግሞ ኢህአዴግ እንግዲህ ሀገሪቱን ሲቆጣጠር በነበረበት ጊዜ የራሱ አስተዳደር ለማግኘት ብዙ ነው ጥረት ያደረገው። እነሱ ያው ክልል 8 በሚል ነገር መጀመሪያ ከለሉት። በኋላ ደግሞ ያንን ነገር ደግሞ ደቡብ ህዝብ በሚል ህዝቡ በማያውቀው ሁኔታ፣ ህዝቡ ምንም ነገር ባልመከረበት ሁኔታ፣ ሲዳማ ብቻም አይደለም እንደውም ሌሎች ህዝቦችን ባላወቁበት ሁኔታ ደቡብ በሚል በአቅጣጫ እንትን የከለሉበትን ያንን ነገር ደግሞ አጥብቆ ሲጠይቅ ነው የነበረው እና አሁን ጥያቄው ደግሞ በብዛትም እንትን ያለው በዚህ ደረጃ ላይ ነው ያለው። ራስን ማስተዳደር አለብኝ፣ አስተዳደሩ ክልልም ተባለ ምንም ተባለ ግን ራስን ማስተዳደር አለብኝ የሚል ጥያቄ ነው ህዝቡ ያለው።
ይህን ጥያቄ ተንተርሶ እንግዲህ ህዝቡ በተለያየ ጊዜ እንዳነሳኸው የትጥቅ ትግልም ወደ ማካሄድ የሄደበት ጊዜ ነበረ። ደግሞም ጥያቄዎችን በሰላማዊ መንገድ ለመጠየቅም ጥረት ሲያደርግ የተለያዩ የተፈጸሙ ፍጅቶች ነበሩ። ለምሳሌ ማንሳት ይቻላል። ይሄ የሎቄው ፍጅትን ማንሳት ይቻላል። እና እስቲ በዛን ጊዜ እዛ ነበርክ፣ ያለው ሁኔታ ምን ነበረ? የወያኔ ወታደሮች ናቸው ብዙ የሲዳማ ወጣቶችን ለህልፈት የዳረጉት፣ ብዙዎች ከቤት ንብረታቸው የተፈናቀሉት እና ብዙ ችግር የደረሰበት ወቅት እንደነበረ ነው ታሪክ የሚነግረን። እና ስለሱ እስቲ ያለህ መረጃ ምንድን ነው አቶ ብሩ?
አዎ፣ በወቅቱ እዛው ነበርኩኝ። ህዝቡ ጥያቄ ያው ከመጀመሪያ ይህ ክልሉ እንደተዋቀረ ደቡብ ክልል የሚል ነገር የመጣው በ1985 ዓመተ ምህረት ነው። ራሱ ስላልመከረበት ተቃወመ። እየተቃወመ እየተቃወመ ያንን ነገር ግን ሰሚ እያጣ መጣና መጨረሻ ላይ በ1994 ላይ ሰላማዊ ሰልፍ ማድረግ አለብን፣ በሰልፍ ወጥተን እንጠይቃለን፣ ነገር ግን ስንወጣ ሰላማዊ ሰዎች ሆነን መውጣት ያለብን በሚል በህብረተሰቡ ባህል አኳያ ተይዞ የሚወጣው የሰላም ምልክት አረንጓዴ ቅጠል ነው እና አረንጓዴ ቅጠል እና ያንንን ባንዲራ ነበረ ይዞ የወጡት እና ይዞ የወጡትን ነው የጨፈጨፏል። ያንን ሲጨፈጭፉ ደግሞ ክልል ምክር ቤት የነበሩ ባለስልጣናት ዛሬም ያሉ አሉ። እነዚህ ባለስልጣናት ናቸው ሰው ምንም ያላደረገው፣ ምንም አይነት አመፅ የማይገኝበትን አመፅ አይነት ነገር እንኳን ምንም ነገር ባልተሞከረበት ሁኔታ ዝም ብሎ ነው መሳሪያ የከፈቱ። እና 94 ዓመተ ምህረት 1994 ግንቦት 16 ትዝ ይለኛል ከቀኑ 12 ከ15 ደቂቃ ነው እና ህዝቡ ወደ ከተማ ራሱ አልገባም። Exactly ከተማ ራሱ ሊገባ ጥቂት ቀርቶት እያለ ነበረ መሳሪያ እየከፈቱ እና ያንን ነገር እንዲገደሉ የወሰኑ ሰዎች still አሉ። ያ ደግሞ አንደኛው ጥያቄ ነው። ዛሬም እስከ ዛሬ ድረስ ያለው ጥያቄ አንደኛ የነፃነቱ ወይም ራስን በራስ የማስተዳደር ወይም ክልል የመሆኑ ጥያቄ አንዱ ሆኖ፣ ሌላኛው ደግሞ እነዚህ የገደሉም ያስገደሉም ሰዎች ለፍርድ መቅረብ አለባቸው የሚል ጥያቄ ነው ያለው እና still ያልተመለሰ ጥያቄ ነው። Still ያልተመለሰ ጥያቄ ነው። ግን ጥያቄው እስካሁንም ያው እስከተመለሰ ድረስ የሚቀጥል ጥያቄ ነው ያለው እና ዛሬም ጠቅላይ ሚኒስትሩ ወደዛ ሲደርሱ ደግሞ ያንን አጥብቀው ያነሳሉ ብዬ ነው የማስበው። የተዘጋጁበትም ያንን ነው።
መልካም፣ ወደ እሱ እንመጣበታለን። አሁን በዛን ወቅት በሎቄው ፍጅት ወቅት እንግዲህ አስተዳደር ላይ እንደነበርክ ነው፣ በአስተዳደር ስራ ውስጥ ነው የነበርከው እና እንዴት ነበር በአስተዳደር ስራ ውስጥ የነበራችሁ ሰዎች ይህ ፍጅት በሚደረግበት ወቅት ዝም ብሎ የመቀበል ነገር ነበረ ወይስ የመከላከል ነበር? ወደ ህዝቡ የመቆም ነገር ነበር? እንዴት ነበረ ሁኔታው በወቅቱ?
ያ ከመፈጸሙ ከወራት በፊት እኔ ከስልጣን ወርጃለሁ እና በቦታው አዲስ ተሿሚዎች ነበሩ የመጡት እና አዲስ ተሿሚዎች በነበሩበት ጊዜ ላይ ነው ይህ ነገር የሆነው። እኔ በነበርኩበትም ጊዜ የነበረው የክልል የመሆን ጥያቄ በጣም ጎልቶ መጥቶ ክልል ምክር ቤትም ሁሉ informal በሆነ መንገድ አቅርበን ነበረ። Informal ብዬ የምልበት ምክር ቤታችን ተወስኖ የሄደ ስላልሆነ በድርጅት በማዕከላዊ ኮሚቴ አቅርበን ነበር። እኛ በማዕከላዊ ኮሚቴ ተወያይተናል። በራሳችን ደረጃ ይህ ነገር ጥያቄ መቅረብ አለበት። ህዝባችንም የተለያዩ ችግሮች ክልሉ ራሱ የሚያደርስብን እና የተለያዩ ልማት ስራዎች እንዲፈርሱ የሚያደርግበትም ሁኔታ ስላለ ይሄ ነገር ከዚህ መቀጠል ብለን ለክልሉ ስራ አስፈጻሚ አቅርበን ነበር እና I think ከኛ ጋር ክልል ስራ አስፈጻሚ ደቡብ ኦሞም ደግሞ እንደዚሁም አቅርበው ነበር። ራሳቸውም እኛ ክልል እንሆናለን ከዚህ በሚል አቅርበው ነበር። ውሳኔ ሰጥበት እኛ በዚያውም ምክንያት ተካቶ ደግሞ ክልል ጥያቄ የሚመጣው የሚል እነሱም እንግዲህ አንድ ነገር fix የማድረግ ይችሉበታል እና fix አደረጉ። እኛ ከስልጣን ስንወርድ ደግሞ ሌሎቹ አዳዲሶች መጡ። አዳዲሶች በመጡበት ጊዜ ላይ ነው ህዝቡ እንዳለ የወጣው እንግዲህ አሁን እና የወጡ ሰዎች yes ዝም ብለው የተቀበሉ ሰዎች አሉ።
በዚያን ጊዜ የነበሩ አመራሮች እንደውም ምንም ነገር ያላደረገውን ህዝቡ ሰው ልገድል ነው ብሎ መግለጫ የሰጡ ሰዎችም ነበሩ ከዛ ከአመራሩና ሲል እነዚህ ሰዎች አሉ። አንድም ሰው አልጎደለም። ግማሹ አብዛኛው በስልጣን ላይ ነው ያለው፣ ግማሹ ከስልጣን ወርዷል። ግን ሁሉም አሉ ያስገደሉ፣ የወሰኑ፣ እንዲገደል የወሰኑ ሰዎች አሉ። አልተመለሰም በዋናነት።
ይሄ እንግዲህ ጥያቄው የህዝብ ጥያቄ ነው። የሲዳማ ህዝብ ነው እያነሳ ያለው ራሴን በራስ ላስተዳድር ብሎ። ይህንን ጥያቄ ግን ከድርጅት ጋር ለምሳሌ ከሲዳማ ንቅናቄ ጋር የማያያዝ የግለሰብ ጥያቄ የማድረግ ነገር ነበር በወቅቱ።
አንድ የኢህአዴግ ባህሪ ምንድን ነው? አንድ ህብረተሰብ የሚያነሳቸውን ጥያቄዎች እሱ የማይደግፋቸው ሆኖ ከታየው ሌላ ነገር ነው fix የሚያደርግበት እንጂ ጥያቄው ትክክለኛ ነው ወይ አይደለም፣ ፍትሃዊ ነው ወይ አይደለም የሚል ነገር አይደለም የሚመልሰው። እና በወቅቱ እየተባለው ከስልጣን የተባረሩ ሰዎች ናቸው ይህንን ነገር ያስነሱት የሚል ነገር ነው እንትን ሲሰጥ የነበረው። እና አንዳንድ corrupt የሆኑ መሪዎች ናቸው እንደዚህ አይነት ነገር ካድሬዎቻቸው እንደቀሰቀሱ አይነት ነገር አድርገው ነው ሲያወሩ የነበረው። In reality ግን በወቅቱ የነበረው ህዝቡ ራሱ ነው። እነዚህ ሰዎች አልነበሩበት። ህዝቡ ሲጠይቅ የነበረው 1985 ገና ክልሉ እንደተመሰረተ ነበር። ክልል 8 የሚባል ፈርሶ ደቡብ ህዝብ የሚል ነገር አይነት ነገር ከተደረገ በኋላ ህዝቡ ሲጠይቅ ነው የነበረውና ኢህአዴግ እውነታውን መጋፈጥ አይችልም። Reality ውን መስማት የሚፈልግ ድርጅት አይደለም። ለመስማት የሚፈልገውን ብቻ ነው የሚሰማው። እንዲሆን የሚፈልገውን ብቻ ነው የሚያወራው እንጂ መሆን ያለበትን ወይም ህዝብ የሚፈልገው ነገር የሚያወራ ድርጅት ስላልሆነ በወቅቱ በሌላ አይነት ምክንያት fix ለማድረግ ሞክረው ነበር። ግን ትክክለኛው የህዝብ ጥያቄ ግን ከህዝብ የመጣ ነው። መጨረሻም የወጣው ህዝቡ በመውጣት ያንን ነገር አሳይቷል። እነሱም ደግሞ ያንኑን ህዝብ መልሰው በመጨፍጨፍ ነው ያሳዩት።
ሌላው ደግሞ እንግዲህ የሲዳማን ዋና ከተማ የሆነችውን ሐዋሳን በ master plan ስም ከሲዳማ ስር ለማውጣት እና ሌላው ደግሞ እዛ አካባቢ ያለውን ለም የሆነውን መሬት የመቀራመት ነገርም በዛ አካባቢ ላይ ይታያል። በተለይ ደግሞ በኢህአዴግ ትልቅ ባለስልጣናት እና ራሳቸው ደጋፊያቸው ለሆኑ ሰዎች አሳልፈው የመስጠት ነገር አለ። በኢንዱስትሪ ፓርክ ስም ደግሞ እዛ አካባቢ ላይ በተለይ በሲዳማ አካባቢ ላይ አሳን በማርባትና በማጥመድ የሚኖረውን ህዝብን የመጉዳት ነገርም እዛ አካባቢ ላይ ይታያል እና በዚህ ላይ አንተ ያለህ መረጃ ምንድን ነው አቶ ብሩ?
የሐዋሳ ከተማ ጉዳይ ብዙ ሰዓት የሚወስድ ነው። ነገር ግን ጠቅለል አድርጌ ብቻ ለማስቀመጥ እሞክራለሁ እና ይህ የሐዋሳ ብቻም አይደለም፣ አዲስ አበባ አካባቢ የተደረገው አይነት typically እዛ ሐዋሳም እየተደረገ ነው ያለው፣ ሲደረግ ነው የነበረው። በዙሪያው ያለውን ህብረተሰብ እየገፉ መሬት ይወስዳሉ። ለሰዎች የሚሰጡት ካሳ ምንም ነገር የለም። መነሳት አለብህ ተነስ ብቻ ብለው ነው የሚያስነሷቸው እና ሰዎቹን እያስነሱ ከተማውን ያሰፋሉ፣ ለባለርስት ይሰጣሉ፣ ገንዘብ ለባለ ይዞታ ብለው ለልማት እያሉ ይሰጣሉ። ገንዘብ የሚያገኙ እነሱ ናቸው። እና እንደውም አሁን ሐዋሳ አካባቢ ሲኬድ ጠቅላላ ህብረተሰቡ መንገድ አዳሪ፣ መንገድ ላይ street ላይ ነው የሚተኛው እና በዚህ አይነት ሁኔታ በደል መሬት ሆኖ የቀረው። አንዳንዴ መድገም ለሹመት እንደው ሰው ለሚፈልጉት ውለታ ለዋለላቸው ሰው ውለታ የሚከፍሉበት መሬት ነው የሆነው። ያንን ይሰጣሉ፣ ለአባሎቻቸው የሚያከፋፍሉበት ነው ወይም ደጋፊ የሚገዙበት ነገር ነው የሆነው የሐዋሳ መሬት። እና በእንደዛ አይነት ሁኔታ ህዝቡን እየጎዱ ከተማው እየሰፋች ህዝቡ ግን እየተገፋ ከእርሻ ቦታው እየለቀቀ የሄደበት ሁኔታ ነው ያለው። ወደ ኢንዱስትሪ ፓርክ በምንመጣበት ጊዜ ኢንዱስትሪ ፓርክ ላይ የነበሩ ሰዎችን ከ500 በላይ የሆኑ ለሰዎቹ ምንም ነገር የተከፈላቸው ነገር የለም። ሰዎቹ ስራ ታገኛላችሁ ተብሎ ገቡ። ስራ ግን እየሰሩም አይደሉም። የተወሰኑ ጥቂት ሰዎች ያሉት ግን ከመሬታቸው የሚያገኙትን እንትን አላገኙም። ስራ ይሰራሉ የተባለው ዘበኝነትን ነው። ዘበኛ ሆነው ነው እየሰሩ ያሉት እንጂ ምንም አይነት ከዛ እንትን የተጠቀሙት ነገር የለም። እሱ ብቻ አይደለም። በአካባቢው ላይ ይህ ኢንዱስትሪ ፓርክ እየፈጠረ ያለው ችግር በቃላት ከሚገለጸው በላይ አንደኛ ፍሳሹ እንዳለ ነው የሚለቀው። ኢንዱስትሪ ፓርክ ከመሰራቱ በፊት ቀደም ተብሎ የተሰሩ ፋብሪካዎች አሉ። ለምሳሌ አዋሳ ጨርቃጨርቅ ፋብሪካ አለ፣ ሴራሚክስ ፋብሪካዎች አሉ። ከነዚህ ፋብሪካዎች የሚወጡ ፍሳሾች መጀመሪያ acidity ውን ሙሉ እስኪያጠፉ ድረስ የቀመጡ ቦታ ማስቀመጥ ሲገባቸው፣ ለ6 ወር የሚቆዩበት ቦታ ሲገባቸው ምንድነው የሚያደርጉት? ያንን neutralize የሚያደርግ ኬሚካል ከመግዛት ያውም ደግሞ foreign currency ከምናወጣ በሚል እንዳለ ነው የሚለው። ምንድነው የሚሆነው? ወደ ገበሬው ነው የሚገባው። ከብቶች ይሞታሉ። ከብቶች ገበሬዎቹ የጨነገፉ ላሞች ጭንጋፉን ይዞ ነው የሚመጡት። ምክር ቤት ይመጡ ነበር፣ ይዞ ይመጣሉ። ምክንያቱም በዚህ ምክንያት የሞቱ ከብቶች ናቸው። ኢብን ሰዎች ላይ ትልቅ ችግር ነው የደረሰውና እዛ አካባቢ እየሆነ ያለው ችግር በቃላት ከምንገልጸው በላይ ነው። እዛ ላይ ምንም አይነት solution ባልተሰጠበት ሁኔታ ላይ ነው አሁን ደግሞ ኢንዱስትሪ ፓርክ ተብሎ ሌላ ተጨማሪ ችግር እንትን የተደረገውና ምንድነው አሁን መንግስት እየተከተለ ያለው? እሱ ገንዘቡን ይወስዳል። ጥቅሙን የሚወስዱ ያንን ኢንዱስትሪ ፓርክ የሚመሩም የሚያስተዳድሩም ሌሎች ናቸው። ግን ችግሩ ለአካባቢው ህብረተሰብ ነው። አካባቢው ህብረተሰብ አንዳች ነገር የሚያገኘው የለውም ከዛና ችግሩን ለአካባቢው ህብረተሰብ የማጋራት አይነት ሁኔታ ነው ጎልቶ እየታየ ያለው። ምንም አይነት ያንን ነገር ለመቀነስ የተደረጉ ጥረቶች በጣም አናሳ ናቸው እና በመንግስት በኩል እየተደረጉ ያሉ ጥረቶች አናሳ ናቸው። ለአካባቢው ህብረተሰብ ጠቀሜታ አለው የሚባለው ውሸት ነው። ምንም ጠቀሜታ የለውም። ወይም ሰራተኛው የሲዳማ ልጅ እንደውም almost የለውም ማለት ይቻላል። እዛ ኢንዱስትሪ ፓርክ ላይ ሌላ ነው ባለሙያ እያሉ ከሌላ አካባቢ ነው አምጥተው እንትን ያሉት እና የአካባቢውን ስራ አጥነት በማስወገድ ራሱ ምንም አይነት ሚና የለው። በ environmental እያስከተለ ያለው ችግርም ደግሞ ከዛም የባሰ ነገር ነው የሚል ሀሳብ ነው።
ሌላው ደግሞ የልማት ማህበሩን የሲዳማ ልማት ማህበርን በተመለከተም ደግሞ ሰዎች የሚያነሱት ጥያቄ አለ። የልማት ማህበሩ ከጅምሩ የነበረውን ብርታት ይዞ እንዳይቀጥል ተደርጓል፣ paralyzed ሆኗል፣ በቃ እንዳይሰራ እንዳይንቀሳቀስ ተደርጓል የሚል ነገርም አለ። ከህብረተሰቡ ጋር ሆኖ የተለያዩ በታችኛው ደረጃ የሚታዩ ችግሮችን እንኳን መፍታት እንዳይችል ተደርጓል የሚል ነገር አለ። አቶ ብሩ አንተም ደግሞ በዛ ማህበር ውስጥ በኃላፊነት እንደሰራህ ነግረህናል እና እስቲ ስለዛስ ሁኔታ ምንድን ነው የምታውቀው ነገር?
ልማት ማህበር መጀመሪያ አሰራሩ ከውጭ በሚታይበት ጊዜ በጣም ደስ ይላል። ለአካባቢ ህብረተሰብ ልማት ለህብረተሰቡ ለልማት እንዲነሳሳ የማድረግ አቅም ስላለው ጥሩ ነው ተብሎ ይታያል። ውስጡ ሲገባ ግን ያለው ፖለቲካ ነው። የሚመሩት የፖለቲካ ሰዎች ናቸው። ልማት ማህበሩ የትም ሄዶ ተንቀሳቅሶ አንዳችን ነገር ማድረግ አይችልም፣ የክልሉ ስራ አስፈጻሚ ካልወሰነ በስተቀር። ልማት ማህበራት በኢህአዴግ ስራ አስፈጻሚ ይጠረነፋሉ። ልማት ማህበራት በራሳቸው ተንቀሳቅሶ ስራ የሚሰሩ አይደሉም። በክልል ደረጃ ያሉ ደግሞ በክልል ስራ አስፈጻሚዎች የሚጠረነፉ ልማት ማህበራት ናቸውና ልማት ማህበራት የሚል ነገር ምንድን ነው? ኢህአዴግን oppose የሚያደርጉ አካላት direct አባል መሆን ስለማይፈልጉ ነገር ግን በልማት በኩል እነዚያን ሰዎች ደግሞ ወደ መንግስት ጉያ ለማምጣት የሚሰራ ስራ ነው። ዋናው ፖለቲካውን enhance ለማድረግ እንጂ ልማቱን enhance ለማድረግ አይደለም። በህብረተሰቡ ውስጥ ህብረተሰቡ ያንን ተቀባይነት የሚያገኘው ያው ድርጅቱ ወይም የፖለቲካ ድርጅቱ ተቀባይነትን እንዲያገኝ የሚሰራ እንጂ ልማት ማህበሩ ባጭሩ የአካባቢውን ልማት የሚያሳድግ አይደለም። ስለዚህ ያንን የገባ ሰው ያንን ነገር ስለሚያውቅ ምንድነው የሚያደርጉት?
ወይ አንዳንዴ ከዛ የሚባረሩ ሰዎችን ወስዶ የሚያስቀምጡበት እዚያ ቦታ ለሰዎች ከህዝብ ገንዘብ ይመጣል። እዛ ሆነው ያንን ገንዘብ እያገኘ ያው በነፃነት ዝም ብለው ይመድባሉ። ማንንም ሰው ይመድባሉ። እዛ መድበው ያንን ገንዘብ ይበላል፣ ልማት ሳይሰራበት ማለት ነው። እና የአካባቢው ልማት የሚያሳድግ አይደለም። ስለዚህ በአንድ በኩል አንድ አካባቢ ያለውን አቅም ይዞ አቅሙን አሟጦ ተጠቅሞ ወደ ልማት እንዲሄድም ደግሞ አይፈቅዱም፣ አይፈልግም። መንግስት ራሱ አይፈልግም። ለዚህ አንድ እንትን አብነት ማንሳት ይችላል። አንድ እርዳታ ሰጪ ድርጅት ነበረ ከኛ አካባቢና ልማት ነው የሚሰራው፣ ሌላ ምንም አላደረገም። ልማት መስራት የተወሰነ ሲጀምር ጠቅላይ ሚኒስትር መለስ በወቅቱ በዚያን ጊዜ ምንድን ነው ያለው? እርዳታ ድርጅቱ Irish Aid ነው። Irish Aid በሲዳማ ላይ የምታደርጉት እርዳታ መዋቅራችንን እያፈረሰብን ነው ነው። ይህንን ከአምባሳደሯ የሰማሁት ቃል አምባሳደሯ በነበረችበት ወደዛ ስብሰባ ከመሄዳቸው በፊት አቁሙ ይህንን እርዳታ ተብሎ ተነግሯቸዋል። እና እኔ ኤምባሲ ቁጭ ብዬ ቢሮአቸው ላይ discuss ያደረኩት ነገር ነው። አቁሙ ተብለናል፣ መንግስታችሁ አቁሙ ብሎናል ብሎ ነው እንትን የነገሩን። እና እንግዲህ ይህ ድርጅት ሌላ የሚሰራው ነገር የለም። ገንዘብ አምጥቶ ገንዘቡን እኛ ነን የምንሰራበትና ልማት እንዲሰራ አካባቢው እንዲያድግም አይፈልግም። ሰው እንዲማር ሲባልም ደግሞ የክልሉን የተማረ ሰው ኃይል ማቀናጀት ነገር ችግር አለብንና ሰው አይማር ብሎ የሚከለክሉ ሰዎች ናቸው። Excuse me። እና ሰው እንዳይማር ለትምህርት እንኳን እንዳይሄድ የሚከለክሉ ሰዎች ናቸውና ልማት ለፖለቲካ purpose እንጂ ለፖለቲካ purpose የሚደረግ እንጂ ሰዎች ወይም አካባቢ እንዲለማ የሚደረግ ነገር አይደለም ለማለት ፈልጌ።
መልካም አቶ ብሩ፣ እንግዲህ የሲዳማ ህዝብ ጥያቄ እንዳነሳኸው ረዥም ጊዜ የጠየቀ ነው። አሁንም ጥያቄው እንደቀጠለ ነው፣ ምላሽ አላገኘም። ጠቅላይ ሚኒስትር አዲስ ሾማለች ኢትዮጵያ ወደ ስልጣን አምጥታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ደግሞ እንግዲህ በተለያዩ ወቅቶች ካደረጓቸው ንግግሮች በተለይ ይሄ ብሔርተኝነትን እንደ ስጋት የማየት ነገር ከእሳቸው ንግግር ተደምጧል እና የሲዳማ ህዝብም የብሔርተኝነት ጥያቄ አለው። ስለዚህ ይሄ የሲዳማ ብሔርተኝነት ለኢትዮጵያ ስጋት ነው ወይስ ምን መልካም ነገር አለው ብለህ ነው የምታስበው አንተ? ይህን ጥያቄ ልጠይቅ እፈልጋለሁ።
ብሔርተኝነት ለኢትዮጵያ ስጋት አይደለም። ምክንያቱም ይህንን እያስነሳ ያለው ጭቆና የፍትህ እጦት ነው እና ሰዎች የልማት እጦት ነው ወደዛ እየወሰዳቸው ያለው። አንዱ እየበላ ሌላው ነፃ የሚያድርበት በረሃብ የሚሞትበት ሁኔታ ባለበት ሀገር፣ አንዱ እየነገደ አንዱ ገንዘብ እያገኘ ሌላው ድሃ ሆኖ የሚቀመጥበት በሆነበት ሀገር፣ ሌሎችም ደግሞ እኛም የሚበላ ነገር አብረን እንብላ ነው እያሉ ያሉት፣ አብረን እንስራ፣ አብረን እንደግ ነው እያሉ ያሉት። ያ ነው ብሔርተኝነትን እያስነሳ ያለው። ብሔርተኝነት ለሀገሪቱም ደግሞ ጸረ አይደሉም እና ምናልባት ጠቅላይ ሚኒስትሩ ይህን ስሉ ከዚህ በፊት ከሚያደርጓቸው ንግግሮች ስንሰማ ብዙ ተስፋ ነበረንና አሁን እንደዚህ አይነቶች ነገሮች ሲመጡ ደግሞ ትንሽ ቆም ብለን እንድናስብም እያስገደዱን ያሉ ሁኔታዎች ናቸው እያየን ያለ ነው። ምክንያቱም ብሔርተኝነትን የሚያስነሳውን አብሮ የማደግን እያንዳንዱ አካባቢ በራሱ አቅም ሊያድግ የሚችልበትን ባለው ችሎታ ተጠቅሞ ሊያድግ የሚችልበትን ሁኔታ ነው መፍጠር ያለባቸው። ፍትህን ነው ማስፈን ያለባቸው። ፍትህ ከሰፈነ ሁሉም በጋራም ወይም በራሱ በተናጠልም የሚያደርጋቸው የሚሰራቸው ስራዎች ክፍት ከሆኑለት እኩል ሜዳ ላይ ሁሉም መሮጥ ከቻለ ሌላ ከዛ የሚበልጥ ብሔርተኝነት ሊመጣ አይችልምና አሁን ደግሞ ያንን ነገር ደግሞ ምናልባት እንዲህ አይነት ነገር ሲያመጡ ትንሽ ከዚህ በፊት የነበረን አመለካከት በኢህአዴግ ውስጥ ቢሆንም እንደ ኢህአዴግ አይደለም የሚል ነገር ነው የነበረን። ምክንያቱም የኢህአዴግ ፖሊሲ ምን እንደነበር ስለምናውቅ፣ አሁን ደግሞ ይህንን ነገር ሲያመጡ ደግሞ ምናልባት ኢህአዴጋዊነት እየመጣ ነው የሚል ነገር ነው እና ትክክለኛ አይነት አቋም አይመስለንም። ምናልባት ወዴት ሊያመሩን እንደሆነ እንግዲህ በጥርጣሬ እንድናያቸው ያደረገን ሀሳብ ነው። ብሔርተኝነት በዚህ አካባቢ ያንን መውቀስ ሲጀምሩ ወዴት ነው መጀመሪያ ከተናገሩት ከንግግራቸው የተደሰትነውን ያህል አሁን ደግሞ ወዴት ነው ብለን ጥርጣሬ ውስጥ እንድንገባ አድርጎናል የሚለውን ነገር ማለት ነው።
እንግዲህ እንደሚታወቀው የሲዳማ ብሔር በደቡብ ከሚተዳደሩት፣ በደቡብ ክልል ስር ከሚተዳደሩት ብሔሮች፣ ብሔረሰቦችና ህዝቦች አንዱ ነው እና ይሄ አንድ ላይ ወደ 52 ከዛ በላይ የሆኑት አንድ ላይ እንዲተዳደሩ መደረጉ የሲዳማን ህዝብ ጥያቄ የሚሆን የሌሎችን ጥያቄ እንዲታፈን አድርጓል የሚሉ ወገኖች አሉና አንተ በዚህ ላይ ያለህ አስተያየት ምንድን ነው አቶ ብሮ?
ደቡብ ውስጥ እስከዛሬ እንትን ወደ 56 ብሔረሰቦች ናቸው ያሉት። በደቡብ ባለው ፌዴሬሽን ምክር ቤት አላቸውና ያው ፌዴሬሽን ምክር ቤቱ accept ያደረጋቸው ማለት ነው። ከዚያ ውጭም በላይ የሉም ማለት ግን አይደለም። ከዛ በላይም አሉ እና እስካሁን ድረስ ግን accept ያደረጓቸው 56 ብሔር ብሔረሰቦች ናቸው። እነዚህ 56ቱም የተለያየ እድገት ደረጃ ላይ ናቸው ያሉት፣ በተለያየ እድገት ደረጃ የሚገኙ ናቸውና የቦታው ራሱ የቦታው ርቀት አሁን ሲዳማ የራሱን ክልል እኔ በራሴ መደራጀት አለብኝ ብሎ በሚጠይቅበት ጊዜ ሌሎችም እንደዛው የሚጠይቁ አሉ። ሲዳማ ብቻም አይደለም፣ ሌሎችም እንደዛው ይጠይቃሉ። ከምዕራብ ኢትዮጵያ ወደ አዋሳ ለመሄድ ከ1500 ኪሎ ሜትር በላይ ይጓዛሉ። አንድ trip ብቻ almost ለመመለስ ወደ 3000 ኪሎ ሜትር አካባቢ ይሄዳሉ። የሚሰጣቸው ገንዘብ ምንም አይነት ሳይሰራበት እዛው ነው የሚያልቀው። ያ ማለት ልማት የለውም ማለት ነው። እና ይህ ደግሞ እዛችሁ ጋር አንድ ላይ በማስቀመጥ መጀመሪያ ይህ ክልል ራሱ ለምን ተመሰረተ የሚለውንም አንድ ነገር ባነሳ ደስ ይለኛል። የተሰጡ ሁለት ምክንያቶች አሉ። ክልሉ ወደ ደቡብ የሚል ነገር ሲያመጡ አምስቱም ክልሎች አንድ ላይ ሲጨፈልቁ አንደኛ ያው ሌሎች ብሔረሰቦች ወይም ትላልቅ ብሔረሰቦች ይጫኗቸዋልና ጎረቤት ያሉ ማለት ነው፣ እነሱ ይጫኗቸዋልና እናንተ አንድ ላይ ስትሆኑ እነሱን ልትከላከሉ ትችላላችሁ የሚል ነው። ሁለተኛ ነገር ደግሞ አምስታችሁም በተለያየ የሚመደብ በጀት አንድ በምትሆኑበት ጊዜ ለሁላችሁም ያው እኩል ስለሚደርስ ትልቅ በጀት ነው የሚሆንላችሁ እና በዚያ አካባቢያችሁን ልታሳድጉ ትችላላችሁ የሚል ነገር ነው። እነዚህ የሚመስሉ እውነት የሚመስሉ ግን ሁለቱም ውሸቶች ናቸው። በክልልም ሆነ በዚያ ሰዓት የተነሱ ጥያቄዎችም አሉ። ሌላ ህብረተሰብ ሌላው ህዝብ ትልቅ ወይም ብዙሃን እንትን በብዙ ቁጥር ያለው ህብረተሰብ ክፍል እኛን ደግሞ ሊጫንን አይችልም እና ይሄ የሚጫንም አይነት ነገር ከሆነ መንግስት አለና እንዴት ሊሆን ይችላል የሚል ነገር ሙሉ ተነስቶ ነበር። ብዙ ክርክር ነበረ በወቅቱ እና no ይጫናቸዋል የሚል ነው። እንደው ግልጽ ለመሆን በዚያን ጊዜ በኦነግ ነበር። ኦነግ ሊፈጃችሁ ነው፣ ኦሮሞ ህዝብ እንደዚህ ሊያረጋችሁ ነው። ዋና ቅስቀሳ point ኣቸው እነዚህ ሁለት ብቻ ነበሩ። ኦሮሞ ነው እናንተን የሚውጣችሁ፣ ስለዚህ አንድ ላይ ስትሆኑ ነው ነፃ የምትወጡት የሚል ነገር ነው። ሁለተኛው ያው እንዳልኩት በጀት ነው። ለእያንዳንዱ ክልል ከሚሰጠው በጀት አሁን አንድ በጋራ ላይ ስትሆኑ የሚሰጣችሁ በጀት ብዙ ይሆናል የሚል ነገር ነውና ሁሉም ግን ሁለቱም ግን ውሸት ነው። በኦሮሞ ህዝብ በኩልም ምንም አይነት ጥቃት የደረሰበት ነገር የለም። ሊደርስበትም የሚችልበት ነገር ምንም ነገር የለም። ከዚህ በፊትም አልደረሰበትም፣ አሁንም አልደረሰበትም፣ ለወደፊትም አይደርስበትም። ሌላው ደግሞ በገንዘብ በኩል በጀት የሚመደብላቸው በጀት ልክ እንደ አንድ ክልል ነው የሚመጣው። አንድ ክልል ነው የሚመጣው እና ያ የሚመጣው ገንዘብ በጣም አናሳ ነው፣ ትንሽ ነው የሚመጣው። የሚመጣው ደግሞ በጀት አከፋፈል ላይ የራሱ የሆነ ችግር አለ። ከመንግስት ካዝና የሚወጣ በጀትና ከእርዳታ የሚመጣ በጀት ነው ገንዘብ ነው። እርዳታ የሚመጣውን ነው በብዛት የሚመድቡት።
እርዳታው ደግሞ የሚመጣው አይመጣም። አንዳንድ ከፖለቲካ ጋር የተያያዘ ነው። አንዳንድ ደግሞ ከተባለበት ጊዜም አልፎ ሌላ ጊዜ ሊመጣ ይችላል። ወይም የሚመጣው in kind ነው የሚመጣው እና ምንም አይነት በጀቱም አልተገኘም። ሌላው ምንም አይነት ነገር ያልተገኘበት ሁኔታ ነው የነበረው እና በእንደዚህ አይነት ህዝቡን አንድ ላይ አድርገው አንደኛ ከፍትህም አርቋቸዋል። ፍትህ የሚባል ነገር የለም። ፍትህ አይሰጥም። ፍትህ የማይገኝበት ክልል አንድ ከተባለ ደቡብ ክልል ነው። ህዝቡ ሌላው ከዚህ በፊት የነበሩ ስርዓቶች እንደውም ይሻሉኛል ብሎ የሚናገርበት ነው የደቡብ ክልል። ከዚያ አልፎ ደግሞ በኋላ ቀርነት ያንን ልብስ የማይለብሰውም ህብረተሰብ ዛሬም ልብስ አልለበሰም። ምንም የተሻለ ነገር የለም። እንደውም ቱሪዝምን ለማስፋፋት ገንዘብ ለማግኘት ነው መንግስት ሲሰራበት የሚገኘውና እነዚህ አካባቢዎች በሁሉ ነገር እየተረሱ ያሉ በመሆናቸው ነው እንግዲህ ሁሉም አንድ ላይ ተጨፍልቀው እያንዳንዱ ከዛ ለመውጣት ነው። እና መንግስት ደግሞ እዛ ላይ የሚሰራው ምንድነው? እያንዳንዱን የሚያሳያቸው አንዱ አንዱን ነው የሚያሳያቸው እንጂ ከዛችሁ ከክልሉ ወጣ ብለው በ national ደረጃ እንዳያስቡ አንዱን ክልል ለምሳሌ ወላይታዎች ሲዳማን እንዲቀናቀኑ በቃ ሲዳማ እኮ እንደዚህ አልፎ ሄዷል፣ አንተን ጥሎ ሄዷል እኮ የት አለ አንተ አላደክም፣ እነሱ እያደጉ ናቸው ይላል። ስለዚህ ሌላውንም እንደዛ ነው የሚሉት እና አንዱን በአንዱ ላይ የማነሳሳት ስራ እየሰሩ ናቸው እስከዛሬ ድረስ ያሉትና ክልሉ ዋና የክልሉ አደረጃጀት የጎዳው ሲዳማን ብቻ ሳይሆን ሌሎችም ነው። ሌሎችም ደግሞ እስከዛሬም ቢሆን እየጠየቁ ያሉ አሉ።
መልካም አቶ ብሩ፣ አሁን የሲዳማ ህዝብ ራሱን በራሱ የማስተዳደር ጥያቄው ከቀደሙትም ስርዓት ጀምሮ አሁንም ቀጥሎበታል፣ መልስ አላገኘም። ለምንድን ነው ራስን በራስ ለማስተዳደር አሁን እንደነገሩኝ 56 ብሔር ብሔረሰብ ነው በደቡብ ክልል ላይ አንድ ላይ በደቡብ ስም ተጨፍልቆ ያለው እና ለምንድን ነው ሲዳማ ለየት ብሎ ራሱን በራሱ ለማስተዳደር ጥያቄዎችን እያነሳ ያለው? ምንድን ነው ይህን ጥያቄ ለማንሳት ያነሳሱት ነገሮች ምን ምን ናቸው ብለን ማንሳት እንችላለን? አቶ ብሩ።
እንግዲህ በእርግጥ አንድ ነገር አለ። በአጠቃላይ ስናይ ኢህአዴግ እንደ ድርጅት ሆኖ እየሰራ ባለበት አንድ ሰው ክልልም ሆነ በጋራም ሆነ ብዙም ለውጥ የለው። ጨቋኝ የሆነ ስርዓት ነው። እንደ ስርዓት በዚህ ስርዓት ውስጥ አንድ ሰው ክልልም ሆነ ወይም ከሌሎችም ጋር አንድ ላይ ሆነ ብዙም ልዩነት የለው። የሆነ ሆኖ ግን ሲዳማ የራሱን እውቀት ተጠቅሞ ያንን የራሱን አካባቢ ለማልማት ይፈልጋል። የራሱን እውቀት በራሱ በሚችለው አቅም ራሱን አካባቢ ማልማት ይፈልጋል። ያ ነው ያልተፈቀደለት። አብነቶቹን ላንሳ። ቅድም የእርዳታ ድርጅት ነበረ ብያለሁ። ስለ Irish Aid አንስቼ ነበር። ክልሉ ነው በዋናነት ያ ነገር እንዲፈርስ ያደረገው። ክልሉ ራሱ ነው እንዲፈርስ ያደረገው። በየቀኑ ይሄ ድርጅት ካልፈረሰ እያለ ነው ሪፖርት የሚያቀርበው እና ሌላው ቀርቶ ከውጭ የሚመጣ እርዳታ እዛች ውስጥ እንዲቀር አልፈለጉም። Bilateral ነው፣ ለመንግስት አስታውቆ ነው የሚመጣው። እርዳታው ገንዘብ ለልማት ብሎ በሰጠበት ቦታ እነሱ ደግሞ ከና ለሲዳማ መንግስት የሚመድበውን በጀት ይቆርጣል። ምንም ተጨማሪ በጀት ለትምህርት ቤት ሆኖ እነሱ የደሞዝ እንቁረጥ ነው የሚሉት እና እንዲህ እንዲህ አይነት ችግሮች አሉ። ሌላው ደግሞ አንድ NGO መጣ፣ እንደው ለምሳሌ ብዬ ብቻ ነው እያነሳ ያለሁት እና አንድ NGO መጣ። 300,000 ህዝብ በሚኖርበት አካባቢ አንዳችም ውሃ የለም። ያንን ውሃ ሰራለሁኝ አለ። ግን መንግስት ይህንን በጀት offset እንዳያደርግ ፈልጋለሁ አለ። Offset እንዳያደርግ ሲባል ምን ማለት ነው? እኛ 50 ሚሊዮን ብር ብንሰጥ መንግስት ያንን ለእናንተ ከሚሰጠው 50 ሚሊዮን ብር እንዲቆርጥባችሁ አንፈልግም። ይሄ ተጨማሪ ሆኖ ይሰራል ነው አለ መንግስት። እንቆርጣለን። እርዳታ ገንዘብ የሚመጣ እዚች ጋር ጠብ የምትል ሳንቲም ካለች የእሱን ያክል እኛ ቆርጠን እንወስዳለን ነው። ያንን የሚያደርገው ክልሉ ነው እና ክልሉ ፍትሃዊ የሆነ ክልል ሳይሆን ጠቅላላ እዛው ያው ሐዋሳም አካባቢ ቅርብ ስለሆነ ወጣም እያለ ሲዳማ ውስጥ የሚደረጉት ነገሮች ብቻ ነው monitor የሚያደርገው እና ማንኛውንም አይነት እንቅስቃሴ አፍኖና አንቆ የያዘ አካል ነው። ስለዚህ ነው ህዝቡ ከዚህ በፊትም ጥያቄ ያለው ግን አሁንም በጣም እየገፋ እየመጣ ያለው በራሱ አቅም በሚያገኘው አጋጣሚ ወይም በራሱ ችሎታ ለማደግ የሚያደርጋቸውን እንቅስቃሴዎች በሙሉ እየዘጋ ነው እና ያ ነው በዋናነት ብዙ ጥያቄ እንትን እያነሳ ያለው።
የሲዳማ ህዝብ የሚያነሳው ይሄ የክልል የመሆን ራስን በራስ የማስተዳደር ጥያቄ ምላሽ ቢያገኝ፣ ይሄ ምላሽ ያገኘው ጥያቄ በደቡብ ስም ለተደራጁት ሌሎች ብሔር ብሔረሰቦች ስጋት ነው ብለን ማንሳት እንችላለን። ለምንድን ነው ይሄን ያህል የተፈራው? በወያኔ መንግስት ወይም በኢህአዴግ መንግስት ለምንድን ነው የተፈራው?
ስጋት አይደለም፣ ገንዘብ ለመቆጠብ ብቻ ነው። ብዙ እነሱ ግን ማስፈራሪያቸው ኢትዮጵያ ትፈርስ፣ ኢህአዴግ ይፈርሳል ነው የሚሉት። ደቡብ ከፈረሰ ኢህአዴግ ይፈርሳል። ይህንን መለስ ራሱ በመድረክ ላይ ተገኝቶ የተናገረው ደቡብ የሚፈርስ ከሆነ ኢህአዴግ ይፈርሳል እና ከዛ ጋር ነው የሚያያይዙት። ምንድነው ኢህአዴግ ስለሚፈርስ አይደለም፣ ቢፈርስም ግድ የለም፣ ግን ስለሚፈርስ አይደለም። ዋናው ግን ገንዘብ ሁሉንም ህዝብ አንድ ላይ አስሮ በአንድ ላይ አስሮ መጠቀም ይፈልጋሉ። ለምሳሌ ያው ደቡብ ክልል ብለው 56 ብሔረሰቦችን ከከፋ ሸካ እስከ ሲዳማ ጫፍ ድረስ ያለውን ሁሉንም ህዝብ አንድ ላይ ሰብስበው በአንድ ክልል የተወሰኑ አስተዳደር አካላትን አስቀምጠው በእነሱ ነው ያው lynch የሚያደርጉት የፈለጉትን አይነት ነገር እና ለዚያ ያንን ይፈልጋሉ። በሌላ መልኩ ደግሞ በጀት አይመድቡም። ክልል ከተባለ ለምሳሌ የክልል በጀት ድርሻ በሚሰራበት ጊዜ መንግስት ማዕቀፍ ከሌሎች ክልሎች ጋር አብሮ ነው እኩል እንትን የሚወስደው። ለምሳሌ ጋምቤላ የህዝብ ቁጥር 200,000 በዚያን ጊዜ ይሰጣቸው የነበረው ከማዕከላዊ መንግስት ክልል ስለሆኑ ከማዕከላዊ መንግስት የሚሰጣቸው ገንዘብ 200 ሚሊዮን ነው። እኔ በነበርኩበት ጊዜ የነበረውን እኔ የማነሳው 200 ሚሊዮን ነው። ለሲዳማ የሚሰጠው 70 ሚሊዮን ነበር። የካፒታል በጀቱም ሆነ ስራ ማስኬጃው 4 ሚሊዮን ህዝብ ያችን ብቻ ነው የሚያገኘው እና እንዲህ እንዲህ አይነት ነገሮች አሉ። ክልል የመሆንና ክልል በመሆን የሚገኝ ጥቅም አለ። ከዋናው ማዕቀፍ ውስጥ ከዛ ነው በጀት የሚወጣው። እዚህ ላይ ግን በአንድ ላይ አስሮ ብቻ ነው ያንን ነገር የሚወረውሩልንና ገንዘብ ለመቆጠብ ነው በአብዛኛው እነሱ የሚጠቀሙበት። ለዛ አካባቢ ያው ድሃ እንደሆነ እሱ ይቆያል። የተወሰኑ ሰዎች ካድሬዎች ይመለምላሉ። እስከ ድረስ ንግግር ምንም የሚገዳቸው ሰዎች አይደሉም። ህዝቡን አስረው ልገር እንትን lynch ሊያደርጉላቸው ይችላል።
መልካም አቶ ብሩ፣ ወደ ሌላ ጥያቄ ልሻገርና ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ አሁን ደግሞ ወደ ደቡብ ክልል ለጉብኝት ሊሄዱ በዝግጅት ላይ ናቸው። በነገው ዕለት ነው ወደዛ አካባቢ የሚያመሩትና በእርግጠኝነት የሲዳማ ህዝብን የማግኘት እድሉም ይኖራልና ምንድነው ለሳቸው እንግዲህ እንደ ጥያቄ መነሳት ያለበት ወይም ደግሞ መፍትሄ ማግኘት አለበት ብሎ ህዝቡ ቢያነሳው መልካም የሚሆኑ ሀሳቦች ምን ምን ናቸው ብለን ማንሳት እንችላለን? በእርሶ በኩል ያለውን ቢነግሩን አቶ ብሩ ባሌ።
በዋናነት ህዝቡን ሊያነሳ ጥያቄውን ሊያነሳ እየተዘጋጀው አንደኛ የክልል ጥያቄ ህገ መንግስቱ በሚፈቅደው መሰረት የተሰራ ነው። የሲዳማ ዞን ማነው የክልሉ ህገ መንግስት ምንድን ነው የሚለው? አንድ ዞን ወይም አንድ ህዝብ ክልል ለመሆን የራሳቸው ምክር ቤት 2/3 ከደገፈ ክልል የመሆን ጥያቄው ምክር ቤቱ ተቀብሎ ሪፈረንደም ያካሂዳል ነው የሚለው። ሌላ ምንም ውሳኔ መለወጥ ምንም ማድረግ አይችልም። ሪፈረንደም ማካሄድ ብቻ ነው የሚችለው። ያን በዚያ ነው የሚያረጋግጠው። ውሳኔው ያለው በራሳቸው በህዝባቸው ምክር ቤት ነው። ሲዳማ ምክር ቤት፣ ሲዳማ ዞን ምክር ቤት ያንን ጥያቄ አቅርቦ already ጨርሷል። ክልል ምክር ቤቱ ሪፈረንደም ማድረግ ነው ያለበት።
ያ ነገር እንዳይደረግ ህጋዊ ያልሆኑ መንገዶችን እየተከተለ ነው እስከዛሬ ድረስ። አንዳንዴ ትተዋል፣ አያስፈልገንም፣ ለኛ ልማት ያስፈልገናል የሚሉ የራሳቸው ለሆድ ያደሩ ካድሬዎች ብቻ እየተናገሩ ያንን ነገር የህዝቡ ጥያቄ እንዳይመለስ ነው ያደረጉትና ህዝቡ አሁን ሊጠይቅ የተዘጋጀው ያንን ጥያቄው ህጋዊ ያለው ሰው መንግስት ነው። አሁን ጠቅላይ ሚኒስትሩ የሚለው ብዙ ጊዜ ያው በህገ መንግስታችን በኩል ነው የሚፈጸመው ነው የሚለው። ህገ መንግስት የሚለው ነገር ደግሞ ያንን ነገር ያስፈጽማል ብለው ስለሚያስቡ፣ ህገ ያስፈጽማል ብለው ስለሚያስቡ ያንን ጥያቄ ነው ለማቅረብ እየተዘጋጁ ያሉት። ሁለተኛው ነገር ደግሞ በሎቄ ጊዜ የተገደሉ ሰዎች ምንም ባላጠፉበት ነው ገዳዮች እና ያ ሁኔታ ለፍርድ እንዲቀርባቸው የሚጠይቁበት ሊጠይቁት በአሁን ጊዜ ማለት ነው። ሌላው ደግሞ በልማት አካባቢ ፍትሃዊነት ልማት የተረሳ ያለውንም ራሱ ቆፍሮ ትተው ዝም ብለው ለምሳሌ መንገድ ከአዋሳ ወደ ሞያሌ የሚሄደው መንገድ መሀል ላይ ተቆፍሮ 5 ዓመት አለፈው ምንም ነገር ሳይሰራ እና አስፋልት ነበረ፣ አስፋልቱን ቆፈሩት፣ አሁን አቧራ አድርገው ነው የተውት እና የተረሳ ነገር ነውና እንዲህ አይነት ነገሮችን እንዲያስተካክልላቸው ለመጠየቅ በልማት አካባቢ ያለውን ተዘጋጅተዋል። ነገር ግን አሁን ምንድነው እየሰማሁ ያለሁት ከዚያ አካባቢ ከአዋሳ ነገ የጠቅላይ ሚኒስትሩን ስብሰባ እንዲሰባሰቡ ከየቀበሌው 10 10 ሰዎችን ካድሬዎቻቸውን ነው እየመረጡ ያሉት። እንደ ህዝብ ሳይሆን እንዲገባ ወይም ሽማግሌዎች ወይም ህዝቡ አይደለም እንዲገባ የተፈለገው እያደረጉ ያሉት ማለት ነው። እነዚህ የከተማው ማነው የክልሉ አስተዳደር ያንን እየሰራ ያለው 10 10 ከየቀበሌው የራሳቸውን ካድሬዎችን እየመለመሉ ያሉት። ሌላውን ደግሞ ከነሱ ጋር ቀላቅለው ደግሞ ምንም አይነት ነገር የማያውቁትን ወይም ስለ ፖለቲካውም ስለ ምንነቱንም ራሳቸውን ኑሮ ብቻ ለመግፋት የሚሮጡ ሰዎችን እየመለመሉ ናቸው። እና ያ ምን ማለት ነው? ህዝብ ሌላው እንዳይገባና ሌላ ጥያቄ እንዳያነሳ ለማድረግ የራሳቸው ካድሬ ገንዘብ የተሰጣቸው ሰዎችና አንዳንድ በራሳቸው ኑሮ ለማሸነፍ የሚሮጡ የከተማ የተወሰኑ ሰዎችን ጉሊት አካባቢ የሚሰሩትን ማለት ነው። ጉሊት አካባቢ የሚሰሩ ሰዎች ስለ ፖለቲካ ምንም አይደለም፣ እነሱ የዕለት ጉርሳቸው ማግኘታቸው ነውና እነዚያን አይነት ሰዎች ነው እየመለመሉ ያሉት። እና ምናልባት እንዴት ሊሆን ይችላል እነዚህን ሰዎች ማስገባት ሌላውን ሁሉንም ሊያሳትፍ የማይችል አይነት ከሆነ ወዴት ነው ሊያመራ የሚችለው የሚል ነገር ራሱ ጥያቄ የሚጭር ነውና በዚህ አይነት ሁኔታ ነው እየሰሩ ያሉት። እና የህዝቡ ጥያቄ ግን ህዝቡ የመጀመሪያ እንዳልኩት የክልል ጥያቄ፣ ሁለተኛ የተገደሉ ሰዎች ጥያቄና የልማት ፍትሃዊነት ጥያቄ ነው። የተረሳ አካባቢ መሆኑን ለማስታወስ ነው እየተዘጋጀ ያለው።
መልካም። እርስዎ ያገኙት መረጃ እንግዲህ የቅርብ መረጃ ነው። ነገ ለሚካሄደው የተለያዩ ደጋፊ የሆኑ ወይም ደግሞ ስለ ሁኔታው ብዙም ግንዛቤ የሌላቸው ሰዎች እንዲሳተፉ እና ግን ወሳኝ የሆኑ ጥያቄዎችን ያነሳሉ የተባሉ ሰዎች ስብሰባው አካል እንዳይሆኑ ይሄ ዛሬ የተጀመረ አይደለም። ብዙ ጊዜ በተለያዩ ስብሰባዎች ላይ የሚደረጉ ናቸው። ግን ጥያቄው ታፍኖ እንዳይቀር ምንድነው ማድረግ ያለባቸው? እንደ አንድ በዛ ድርጅት ውስጥ ነበሩና ያለው experience አለ። ስለዚህ ምን ማድረግ አለበት ህዝቡ ይሄን ሁሉ እንደ ሰንሰለት የታጠረውን ነገር አልፎ ሄዶ ጥያቄዎቹን ለማቅረብ ምንድነው ማድረግ ያለበት የሚለውን ቢጨምሩልን።
ህዝቡ በተለያየ መንገድ ሊያቀርብ ይችላል። ግን ችግሩ still መናገር የቻለው የሚችለው ኢህአዴግ ብቻ ነው። ሌላው እንዳይናገር አስቸኳይ ጊዜ አዋጅ አስሯል። በተለያየ አይነት ነገር ወጥቶ እንዳይናገር፣ ተሰብስቦም ሄዶ እንዳይናገር ህዝቡን አግዶ ግን still እየተናገሩ ያሉት ያው ኢህአዴጋውያን ብቻ ናቸውና ምናልባት አሁን ህዝቡ ያለው ምርጫ እዛው አካባቢ የሚሆነው ወይም በደብዳቤ ለ prime minister ኡ ሊደርሰው በሚችል መንገድ ማድረግ የሚጠበቅባቸው ነው የሚሆነው።
ምክንያቱም በሰልፍ ወጥተው እዛች አካባቢ ከተማ ያንን ነገር በሚያደርጉበት ጊዜ ያ አዋጅ አለና በዚያ አዋጅ አግደውታል። ነገር ግን እነሱ መሰብሰብ አላቃታቸውም። ያው የኢህአዴግ አባላት ይሰበስባሉ፣ ማንኛውንም አይነት ነገር ያደርጋሉ። ሌሎች ግን ከነሱ ውጪ ሌላ የሚሰበሰብ ሰው ለመግደል የተዘጋጁ ነው። እንግዲህ ሌላ አካባቢ እየገደሉ ናቸው። በእርግጥ በዚህ ሲዳማ አካባቢ እየተገደለ ባይኖርም ማለት ነው። እና እንግዲህ በዋናነት በማንኛውም አይነት መንገድ የሚገቡ ሰዎችንም አግኝተው ጥያቄዎቻቸው ለጠቅላይ ሚኒስትሩ እንዲደርሱ የማድረግ ስራ መስራት አለባቸው፣ ይገባቸዋል ብዬ አስባለሁ። ሌላ ደግሞ በደብዳቤም ቢሆን ለእርሱ ሊደርስ በሚችል መልኩ ያንን ነገር ለማድረስ ማዘጋጀት አለባቸው የሚል እምነት አለኝ።
ጥያቄዎችን ወደ ማጠቃለል ደርሻለሁ። መጨረሻ ላይ እንግዲህ ለህብረተሰቡም ሆነ በተለይ ደግሞ የአስቸኳይ ጊዜ አዋጁ አንተም እንዳነሳኸው እንዳለ ነው። እሱም አንድ ገዳቢ ነው። ሰዎች የፈለጉትን ሀሳብ ሄደው ማንሳት እንዳይችሉ፣ እንደገናም ደግሞ ጥያቄዎቻቸውን በሰላማዊ መንገድም ለመግለጽ በሚሞክሩበት ወቅት በህጉ ሰበብ ማለት ነው፣ በወጣው አዋጅ ሰበብ ለተለያየ ችግሮች የመጋለጥ ነገር ሊኖር ይችላል እና የአስቸኳይ ጊዜ አዋጁንም በተመለከተ ህብረተሰቡ ጥያቄዎቹ እንዴት ነው ማንሳት ያለበት ለጠቅላይ ሚኒስትሩ፣ በአጠቃላይ ደግሞ ለህብረተሰቡ የምታስተላልፈው መልእክት፣ የትግሉን አቅጣጫ በተመለከተ የምታስተላልፈውን መልእክት እንቀበልና ጥያቄዎችን ጨርስ።
እሺ፣ አመሰግናለሁ። ህዝቡ በሚያገኘው አጋጣሚ መጠየቅ ያለበት ይህ ገዳይ የሆነው በዋናነት አስቸኳይ ጊዜ አዋጁ መነሳት አለበት። መነሳት እንዳለበት በጉባኤም የሚገቡ ኢብን ሌላው ቀርቶ የራሳቸው ካድሬዎችም ቢሆኑ ማንሳት ያለባቸው ጉዳይ ነው። ጊዜ የሚሰጠው ነገር አይደለም። ምክንያቱም ሰው መንቀሳቀስ ያልቻለበት፣ ነግዶ ሰርቶ መብላት ያልቻለበት፣ በሰላም ወጥቶ መግባት ያልቻለበት ሁኔታ ነው ያለው። ምናልባት ሐዋሳ የዚህ አይነት ችግር ካልሆነ ሌላ አካባቢም እየሆነ ነው ያለው እና እነዚህ ነገሮች ሰላማዊ ኑሮ ይመለስ ዘንድ በየትኛውም አካባቢ ያለ ህዝብ መጠየቅ መቻል አለበት ብዬ አስባለሁ። ሁለተኛ ነገር ደግሞ ህዝቡ በተለያየ ጊዜ ጥያቄዎቹን እያቀረበ ነው የመጣው። ጥያቄዎቹ ሊፈጸሙ ላይፈጸሙ ይችላሉ። ሊፈጸሙ ላይፈጸሙ ይችላሉ። ተቀባይነት ሊያገኙ ላያገኙ ይችላሉ። ነገር ግን በዚያች ምክንያት ተስፋ መቁረጥ አይደለም፣ መቁረጥ የለብንም። ምን ማለት ነው? በውዴታ የሚሰጥ ማንም አካል የለም። በስጦታ የሚሰጥ ምንም ነገር የለም። We have to demand it እና demand ማድረግ አለበት ህብረተሰቡ። እና በስጦታ የሚሰጠው ነገር ወይም ይሄ ነው ለእከሌ ይገባዋል፣ ለእከሌ እንደዚህ ያስፈልገዋል ተብሎ የሚሰጥ ነገር አይደለም እና ለኔ ይገባኛል የሚል ነገር ነው እንትን ማድረግ ያለበት። እና ያንን ካላደረገ ነፃነት ሊያገኝ አይችልም። መስዋዕትነት ተፈርቶም ደግሞ ነፃነት ተፈልጎ መስዋዕትነት ተፈርቶ የትም ሊደረስ አይችልም እና ዘላለም ባርነት ነው። Excuse me። እና እንደዛ ከሚሆን ለመብቱ ወገቡን ታጥቆ መነሳት ነው ያለበት፣ መከራከር ነው ያለበት። ያንን ነገር እስኪያገኝ ድረስ ማቆምና መታከት የለበትም፣ መቀጠል ነው ያለበት። ያንን ጥያቄው እስኪመለስለት ድረስ ምንጊዜም በውዴታ ማንኛውም ገዢ መንግስት በግዴታ በውዴታ የሚሰጠው ነገር የለም። የግድ ተከራክረው ነው ማግኘት ያለባቸው። በነፃ ካልሰጠ ተከራክረው በኃይል ተጠቅሞ ጉልበታቸውን አሳይተው ማግኘት አለባቸው። ምክንያቱም ለሲዳማ ህዝብ ትልቅ ምሳሌ የሚሆነው የኦሮሚያ ወጣቶች አሉ። ዶክተር አብይ የበቀለው በወጣቶቹ ደም ላይ ነው እንጂ በነፃ የመጣ ሰው አይደለም። እሱም ራሱ ዋጋ ስለከፈሉበት ነው። ዋጋ ስለከፈሉበት ነው አሁን ራሱ የተወሰነች አየር ሌሎችም እየተነፈሱ ያሉትና ስለዚህ ዋጋ ካልተከፈለ፣ በአንድ ነገር ላይ insist አድርገው ካልጠየቁ በስተቀር ውጤት ሊመጣ አይችልም እና ውጤት አንድ ጊዜ ስላልመጣ ብቻ ተስፋ መቁረጥ የለባቸውም። እስከ መጨረሻው መቀጠል ነው ውጤቱ እስኪመጣ ድረስ፣ መልሳቸው እስኪመለስ ድረስ የሚል ነገር ነው ያለው።
መልካም። አቶ ብሩ ባሌ የሲዳማ ብሔር ተወላጅ፣ እንግዲህ የሲዳማ ህዝብ ጥያቄ ምንድን ነው?
በክልሉ ደግሞ ጉብኝት ሊያደርጉ ስላሉት ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እሳቸው በዛ በሚቆዩበት ጊዜ ምን አይነት ጥያቄዎች መነሳት አለባቸው፣ የህዝቡ ትግልስ ምን መሆን አለበት በሚለው እና ሌሎች ጥያቄዎችን አንስተን አብረን ቆይታ አድርገናል። ስለነበረን ቆይታ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እግዜር ይስጥልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ውይይቱን በመምራት ራሄል ግርማ፣ በቴክኒኩ ፈርሃን አብዱልሰላም አብረናችሁ ቆይተናል። የዛሬ ውይይታችን በዚህ ተጠናቀቀ። ሰላም።